የአዲስ ቅኝት የዕለቱ ዜናዎች ሰዓታችን ነው። ከቶሮንቶ ካናዳ። ሰሞኑን በካናዳ፣ ሰሜን አሜሪካ እንዲሁም በኢትዮጵያና በዓለማችን ክፍሎች ከተሰሙ አበይት ወሬዎች የመረጥነውን እናሰማችኋለን። ገዛኸኝ መኮንንና ሶስና አሸናፊ አብራችሁን ቆዩ እንላለን።
ዕለቱ በታሪክ ውስጥ ዛሬ September 14 ቀን 2021 ነው። በዚህ ዕለት በታሪክ ውስጥ የተከናወኑ አንዳንድ መረጃዎችን እናደርሳችኋለን። አብራችሁን ቆዩ። 1936። በዚህች ዕለት 1936 ዓመተ ምህረት ዶሪቲ ፓልመር የተባለች ነዋሪነቷ በኦታዋ ኢስት ቪው አነስተኛ ገቢ ያላቸው ፈረንሳይኛ ተናጋሪዎች ከሚኖሩባት ትንሽ ሰፈር የምትኖር ነርስ በፖሊስ ቁጥጥር ስር ዋለች። ምክንያት ለሰፈርተኛው ሴቶች የወሊድ መከላከያ ኪኒን አድለሻል የሚል ነበር። ይሁን እንጂ ጠበቆች ነርሷ ዶሪቲ ፓልመር የወሊድ መከላከያዎቹን ያደለችው ለትርፍ ብላ ሳይሆን ለማህበረሰቡ መልካም ለማድረግ ነው ብለው በመከራከራቸው ከቀረቡባት ክሶች በሙሉ ነፃ አድርገዋታል። ይህ የሆነው በ1936 በዛሬዋ ዕለት ነበር። 1959 የሶቪየት ህብረት የጠፈር መንኮራኩር ሉና 2 የመጀመሪያዋ ሰው ሰራሽ አካል በመሆን የጨረቃን ምድር ለመርገጥ በቃች። ይህ የሆነው በዛሬዋ ዕለት 1959 ነበር። 1987 የቶሮንቶ ቤዝቦል ቡድን ብሉ ጄይስ በ10 የሜዳው ጨዋታዎች 18-3 በሆነ ውጤት ቦልቲሞር ኦሪሎስን በማሸነፍ በሜጀር ሊግ ታሪክ ውድድር ሪከርድ መስበር የቻለው በዛሬዋ ዕለት 1987 ነበር። 1993 የኪውቤኩ ጠቅላይ ሚኒስትር ሮበርት ቦሬሳ ፖለቲካን ለአንዴና ለመጨረሻ ጊዜ በይፋ መሰናበቱን ያሳወቀው በዛሬዋ ዕለት 1993 ነበረ። ለዕለቱ የያዝናቸው ዕለቱን በታሪክ ውስጥ እነዚህን ይመስሉ ነበረ። ወደ ዕለታዊ ዜናዎቹ መራችኋለሁ። ከዜናዎቹ ጋር ሶስና አሸናፊ።
እስከ ዜናዎቹ ማብቂያ አብራችሁን እንድትቆዩ እንጋብዛለን። የአዲስ ቅኝት የሚዲያ አገልግሎትን subscribe ያላረጋችሁ subscribe እያረጋችሁ ዝግጅቶቻችንም ሆነ በየዕለቱ የምናስደምጠውን ዜና እንድትከታተሉ በአክብሮት እንጋብዛለን። ወደ ቀዳሚው ስናልፍ በካናዳ መቆሚያ ያጣው የጸረ ክትባት ተቃውሞ ውግዘት ገጠመው። ለከት ያጣውና በየሆስፒታሎቹ ደጃፍ መካሄዱን የቀጠለው የኮቪድ-19 ክትባትና ማንኛውም ክልከላን የሚቃወም ተቃውሞ በበርካታ ፖለቲከኞችና የጤና ተቋማት ውግዘት ገጥሞታል። ተቃውሞ ለጤና ባለሙያዎችና ታካሚዎች አደጋ ከመሆኑም በላይ የእነሱን መብት የሚጋፋ ያልተገባና ተቀባይነት የሌለው ድርጊት ነው ሲሉ ፖለቲከኞችና የጤና ተቋማቱ ኃላፊዎች በአንድነት አውግዘውታል። የኦንቴሪዮ ጠቅላይ ሚኒስትር ዶግ ፎርድ በበኩላቸው ቅጥ ያጣውን የክትባት ተቃውሞ በትዊተር ገጻቸው ያወገዙ ሲሆን ተቃውሞ ራስ መውደድነት የተሞላበት የፈሪዎችና ኃላፊነት የጎደላቸው ሰዎች ተግባር ነው ብለውታል። የአልበርታው ጠቅላይ ሚኒስትር ጄሰን ኬኒ በበኩላቸው በኤድመንተንና ካልጋሪ ሆስፒታል ደጃፎች ቆመው ተቃውሞ ለሚያሰሙ ወገኖች ባስተላለፉት መልእክት ተቃውሞውን መግለጽ ሕገ መንግስታዊ መብት ነው፣ ቢሆንም ግን እሱም ገደብ አለው ብለዋል። እንዲያውም ተቃውሞዎቹ ሕጋዊ ውጤትን ሊያስከትልባቸው ይችላል ሲሉ አስጠንቅቀዋል። በ2020 የወጣውን ያለ ምክንያት በሌላ አካል ድንበር መግባትን የሚጠቅሰው ሕግ ሁሉ ተፈጻሚ ሊሆንባቸው እንደሚችል አስጠንቅቀዋል። ከሰሜን ወሎ ዞን አካባቢዎች በጦርነት ምክንያት የተፈናቀሉ በመቶ ሺዎች የሚቆጠሩ ዜጎች በተለያዩ በደሴና ኮምቦልቻ መጠለያ ጣቢያዎች፣ ሌሎች ቁጥራቸው በውል የማይታወቅ ደግሞ በየዘመዶቻቸው ቤት ተጠልለው ይገኛሉ። እነዚህ ተፈናቃይ ወገኖች ረሃብን ጨምሮ ለተለያዩ የጤናና የደህንነት ችግሮች ተጋልጠዋል። በሰሜን ወሎ ዞን የስልክም ሆነ የኢንተርኔት አገልግሎት በመቋረጡ አሁን ያለው ሁኔታ ለማወቅ አስቸጋሪ ሆኗል። በአሁኑ ጊዜ በደሴ ከተማ 14 የተፈናቃዮች የመጠለያ ካምፖችና ትምህርት ቤቶች እነዚህን ተፈናቃዮች እያስተናገዱ ነው። በካምፖቹ ውስጥ ከህፃን እስከ አዋቂ በመቶ ሺዎች የሚቆጠሩ ሰዎች ተጠልለው የሚገኙ ሲሆን ከነዚህ ውስጥም በርካታ ህጻናት፣ ወላድና ነፍሰ ጡር እናቶች ይገኛሉ። የሰሜን ወሎ ዞን የጤና መምሪያ ለቢቢሲ በሰጠው ቃል በመጠለያዎቹ ውስጥ ባለፈው አንድ ወር ብቻ ቢያንስ 118 ሴቶች ወልደዋል። በሰሜን ወሎ ዞን ከጦርነት በፊት ስድስት ሆስፒታሎች፣ በርካታ የግል የጤና ተቋማትና ጤና ጣቢያዎች ለእናቶች የወሊድ አገልግሎት ክትትል ይሰጡ ነበር። እንደ መምሪያው ገለጻ ህወሀት አካባቢዎቹን ከተቆጣጠረ ወዲህ የጤና ተቋማቱ ሙሉ በሙሉ በመውደማቸውና እናቶች በዚህ ወቅት ምን እንደገጠማቸው አይታወቅም። ከወላድ እናቶች በተጨማሪም በዞኑ ውስጥ የተለያዩ መድኃኒቶችን ይወስዱ የነበሩ ህሙማን ሕክምናቸው በመቋረጡ አሁን በህይወት ይኖራሉ ለማለት እንደሚያስቸግር የጤና መምሪያው ገልጿል። ሰሜን ወሎ ዞን ከ18 ሺህ በላይ የስኳር ታካሚዎች፣ ከ20 ሺህ በላይ የጸረ ኤችአይቪ መድኃኒት ተጠቃሚዎች፣ ከ1145 የቲቢ ታካሚዎች ነበሩ። አሁን ያሉበት ሁኔታ አይታወቅም ብለዋል። በተያያዘም የተፈናቃዮች ቁጥር እጅግ ከፍተኛ በመሆኑና ደሴ ከተማ ከዚህ በኋላ ተፈናቃዮችን መቀበል ስለማትችል ወደ ኮምቦልቻ እየላክናቸው ነው ሲሉ የደሴ ከተማ ምክትል ከንቲባ አቶ ሰኢድ የሱፍ ተናገሩ። ደሴ በጦርነት ምክንያት ከሰሜን ወሎ ዞን የተፈናቀሉ ዜጎች እያስተናገደች መሆኑ ይታወቃል። የተፈናቃዮች ቁጥር ግን ከተማዋ ከምታስተናግደው አቅም በላይ በመሆኑ ወደ ኮምቦልቻ ከተማ እየተላኩ ነው። በአሁኑ ሰዓት ከሰሜን ወሎ ዞን በርካታ አካባቢዎች በጦርነት የተፈናቀሉ ዜጎች በደሴና ኮምቦልቻ ተጠልለዋል። የደሴ ከተማ ምክትል ከንቲባ አቶ ሰይድ የሱፍ ለኢትዮ ኤፍኤም 107.8 ሬዲዮ በሰጡት ቃል በደሴ ከተማ በመንግስትና በግል ትምህርት ቤቶች ውስጥ ተጠልለው የሚገኙ ዜጎች ቁጥር 275 ሺህ መድረሱን አመልክተዋል። ምክትል ከንቲባው እንዳሉት የተፈናቃዮች ቁጥር እጅግ ከፍተኛ በመሆኑና ደሴ ከተማ ከዚህ በኋላ ተፈናቃዮችን መቀበል ስለማትችል ወደ ኮምቦልቻ እየተላኩ ነው። ከተፈናቃይ ዜጎች ቁጥራቸው እየጨመረ መምጣት አንጻር ደሴ ከተማ የቦታ እጥረት አጋጥሟታልም ብለዋል። ከሰሜን ወሎ የተፈናቀሉ 275 ሺህ ዜጎች በመንግስት የተመዘገቡት ብቻ ናቸው ያሉት አቶ ሰይድ ከቤተሰብ ጋር የተጠለሉት ቁጥር በውል እንደማይታወቅና ቁጥሩ ከዚህም ከፍ ሊል እንደሚችል ጠቁመዋል። ከተፈናቃይ ቁጥር መጨመር ጋር ተያይዞ የእርዳታ ተደራሽነት ችግር መኖሩን የተናገሩት ምክትል ከንቲባው እስካሁን የዩኒቨርሲቲዎች ድጋፍ ያደረጉ ሲሆን ዓለም አቀፍ የተራድኦ ድርጅቶች ግን ወደ አካባቢው እንዳልሄዱም አረጋግጠዋል። በኮቪድ-19 ሳቢያ በአንድ ቀን የ38 ዜጎች ሕይወት አልፏል። የኢፌዴሪ የጤና ሚኒስቴር ይፋ ባደረገው ሪፖርት ባለፉት 24 ሰዓት ውስጥ 38 ሰዎች ሲሞቱ ከተደረገው 4681 የላብራቶሪ ምርመራ ደግሞ 611 ሰዎች ለቫይረሱ ተጋላጭ ሆነው ተገኝተዋል። ሪፖርቱ የሚያሳየው 751 ሰዎች በጽኑ ታመዋል። የተመድ ሰብአዊ መብቶች ኮሚሽነር ሚሼል ባችሌት የትግራይ ግጭት በአስቸኳይ እንዲቆምና በፖለቲካዊ ንግግር እንዲፈታ ዛሬ በተመድ ሰብአዊ መብቶች ካውንስል ዓመታዊ ጉባኤ ላይ ባደረጉት ንግግር ጠይቀዋል። ባችሌት ስለ ትግራይ ሰብአዊ መብት ሁኔታና በቅርቡ ስለተጠናቀቀው የትግራይ ጦርነት የሰብአዊ መብቶችና የጦርነት ሕግጋት ጥሰት ላይ ኮሚሽናቸው ከኢትዮጵያ ሰብአዊ መብቶች ኮሚሽን ጋር ባደረገው ምርመራ ላይም ገለጻ አድርገዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዳንኤል በቀለ ተመድ ሰብአዊ መብቶች ካውንስል ስብሰባ ላይ ንግግር እንዳደረጉ ኮሚሽኑ በማህበራዊ ትስስር ገጹ አስታውቋል። በሰብአዊ መብቶች ጥሰት ላይ ከተመድ ሰብአዊ መብቶች ከፍተኛ ኮሚሽን ጋር በትግራይ ጦርነት ላይ የተሰበሰበው መረጃ ገና እየተተነተነ መሆኑን ዳንኤል በንግግራቸው ጠቁመዋል። የግጭቱን ስረ መሰረትና አጠቃላይ ገጽታ ዓለም አቀፉ ሕብረተሰብ ሊረዳው እንደሚገባ የጠቀሱት አቶ ዳንኤል የሰብአዊ መብት ጥሰትን በሀገሪቱ ሕጋዊ ተቋማት አማካኝነት መፍታት እንደሚሻል ለጉባኤው አሳስበዋል። ለዛሬ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቀን ይሁንላችሁ።